ጌታቸው አዳሮ ነው የሚባለው። እኔ የተፈወስኩት ቤቴ ነው። ቤቴል ቲቪ እየተከታተልኩኝ ዶክተሩ ሲመራመራኝ ሐሞቴ ላይ ጠጠር በጆንያ ተሸክሟል፣ ኩላሊትም እንደዛ፣ ይሄ የውሃ ሽንት ቱቦም ተዘግቷል። ስለዚህ በወጣትነት እድሜ በጣም አደጋ የሆነ ነገር ነው እየጠበቀ ያለው። ሄደ በጊዜ ወይ ሬፈራል ወይም ሶዶ ሆስፒታል ሄደ ይህን ነገር ማስወጣት አለብህ አለ። ከዛ በኋላ ቤት መጥቼ በጣም ተጨነቁኝ። እሱ ለጊዜው ማስታገሻ ብሎ የሆነ መድኃኒት ሰጥቶኝ ነበረ። በዛ መድኃኒት እንደውም የባሰ ነው ያመመኝ። ከዛ በኋላ መኝታ አይሰጠኝም። ቤት መጥቼ ጩኸት ነው ምንድን ነው እልቅሻ ነው። ከዛ ከባለቤቴ ጋር ማታ 5 ሰዓት ላይ ይህን ፕሮግራም ስንከታተል አይ ውሃ የያዛችሁትም ውሃችሁን አንሱ ብለህ ቤት ውስጥ ቁጭ ብለን 5 ሰዓት ላይ ጥር 17 ላይ ነው።
ከሌሊቱ 5 ሰዓት።
ሌሊቱ 5 ሰዓት መኝታ ከልክሎኝ እሱን እየተከታተልን ነበረ። ባለ ውሃ የያዛችሁ ውሃችሁን አንሱ ስትል እኔ ትንሽ ዳቦ ይዤ ነበረ። አይ እሱ ዳቦም እኮ የኢየሱስ ስጋ ነው፣ እሷን ይዛለሁ ስል እሷ ባለቤቴ ሮጣ ውሃ ሰጠችኝ። ያንን ውሃ ያዝኩኝና እኔም በአንድ እጄ ውሃውን በአንድ እጄ ዳቦዋን ያዝኩኝ። ከዛ ዳቦዋንም በላው ውሃንም ጠጣሁኝ። ከዛ በኋላ በዛችው ቀን መኝታ አይሰጠኝም ነበር። ተኝቼ አደርኩኝ። አሁን ምንም ኩላሊት ነው ጠጠር ነው ውሃ ሽንት ቱቦ ነው ምናምን የሚባል ነገር ምንም አይሰኝም።
ለጌታ ክብር አምጡ እባካችሁ። ነፃ ነው።
አሁን ነፃ ነኝ፣ ምንም free ነኝ።
እጃችሁ ዘርጉና ፈውስ ይዝና በሉ።